ሱረት ናስ። ሱረት ናስ መክያ ከሆኑ ሱራዎች አንዷ ናት። ስድስት አያቶችን ይዛለች። قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። قل يا نبينا محمد أعوذ እጠበቃለሁ። قل ማለት ምንድን ነው? በል ማለት ነው። ትእዛዙ ከማን ነው? ከአላህ ስብሓነሁ ወተዓላ ነው። ይህ ትእዛዝ ምን ያሳየናል? ነቢዩ ሰለላሁ ዐለይሂ ወሰለም በአላህ ታዘው የሚያደርጉ መሆኑን የሚያሳየን ነው ማለት ነው። أعوذ እጠበቃለሁ፣ برب الناس በሰዎች ጌታ፣ ملك الناس የሰዎች ንጉሥ በሆነው አላህ እጠበቃለሁ፣ إله الناس የሰዎች አምላክ በሆነው አላህ፣ من شر ከክፉ ከተንኮል፣ الوسواس ጎትጓች ከሆነና الخناس ብቅ ጥልቅ የሚል ወይም ወጣ ገባ የሚል ወይም ተመላላሽ የሆነ ማለት ነው። ተመላላሽ የሆነ ጎትጓች ሸይጣን በእሱ በአላህ ስብሓነሁ ወተዓላ እጠበቃለሁ። ይህ ወስዋስ አልኸናስ ምንድን ነው የሚያደርገው? الذي يوسوس የሚጎተጉት የሆነ في صدور الناس በሰዎች ልብ ውስጥ፣ من الجنة والناس ከሰዎችም ጅንና ከሰው ጅን ማለት ነው። የሰው ጅን አለ፣ ወቅ የሰው ጅን አለ። أعوذ بالله من الشيطان الرجيم ብትል የማይሄድ ማለት ነው። ሸይጣን አርከኝ እንዴ ይላል ፊት ለፊት ቆሙ። እንዴት أعوذ بالله ትለኛለህ? ሸይጣን ነኝ እንዴ ይላል። ግን ሸይጣን ነው ዋናው ሸይጣን እሱ። እንዲህ አይነት ሰዎች አሉና ተጠንቀቅ። نعم ምልክታቸው ምንድነው? እሱ በክፉ ያዙሃል፣ ከመልካም ይከለክሉሃል፣ ወደ መጥፎ ነገር ይጋብዙሃል። ያን ነው የሚጎተጉቱ። በቃ በዲን ላይ እንድትጠራጠር፣ በሱና ላይ እንድትጠራጠር፣ ይሄ ነው ስራቸው። ሌላ ምንም ስራ የላቸውም። በአላህ ላይ እንድትጠራጠር በዓቂዳ ይሄ ነው በቃ። ሌላ ወስዋስ ናቸው። ሐራም ላይ እንድትገባ ይሄም ሞክረው ችግር የለውም ይለዋል። ምን ችግር አለው ደግሞ እናንተ በቃ ሁሉን ነገር ሐራም ሐራም፣ ይሄም ሐራም ይሄም ሐራም፣ ታዲያ የቱ ነው ሐላል ይለዋል። ሐራም ሐራም ብቻ ነው የምታውቁት እያሉ የሚናገሩ ሰዎች አሉ። እንደዚህ አይነት ናቸው ወስዋስ የሚባሉት ማለት ነው። ጠይብ ረብ ናስ ማን ነው? አላህ ስብሓነሁ ወተዓላ ነው። አሁንም መጠበቅ ያለብህ በማን ነው? በአላህ ስብሓነሁ ወተዓላ ነው። ከአላህ ሌላ ማንም ሊጠብቅ የሚችል ሌላ ራሳቸውንም አይጠብቁም፣ እንኳን አንተን ሊጠብቁ ራሳቸውንም መጠበቅ አይችሉም። ናም ወሁወ ረቡ ናስ ወገይሪህም የሰዎችም የሌሎችም ጌታ ነው አላህ ስብሓነሁ ወተዓላ። ረቡ ናስ ወረቡ ልመላኢካ የመላኢካዎች ጌታ ነው፣ የጅኖች ጌታ ነው፣ የሰማያት ጌታ ነው፣ የምድር ጌታ ነው፣ የፀሐይ፣ የከዋክብት፣ የጨረቃ፣ የሁሉ ነገር ጌታ ነው አላህ ስብሓነሁ ወተዓላ። ملك الناس الملك الذي له السلطة العليا في الناس በሰዎች ላይ በፍጥረታቶች ላይ ሁሉ የበላይ ንግስና ያለው አላህ ስብሓነሁ ወተዓላ ነው። ስለዚህ ነው የቅያማ ቀን ምን ይላል አላህ ስብሓነሁ ወተዓላ? لمن الملك اليوم፣ ዛሬ ስልጣን የማን ነው? ባለስልጣኑ ሁሉ ወደቀ፣ ባለስልጣኑ ሁሉ ፈረሰ። የቅያማ ቀን ሁሉም ተይዞ ለአላህ ስብሓነሁ ወተዓላ የሚያጎበድድበት ቀን ነው ማለት ነው። لمن الملك اليوم لله الواحد القهار። አላህ ነው መላሹም። ፍጥረታቶች ሁሉ ወድመዋል፣ ጠፍተዋል፣ ማንም የለም። ويبقى وجه ربك ذو الجلال والإكرام። አላህ ስብሓነሁ ወተዓላ ብቻ ይቀራል። የአላህ ፊት አላህ ስብሓነሁ ወተዓላ ይጠይቃል። የታሉ ባለስልጣኖቹ? ዱንያ ላይ ማን አለብኝነት ይዟቸው በትምክተኝነት ንግስናቸውን ሲያስፋፉ የነበሩ የታሉ ዛሬ? ማን መልስ ይሰጣል? ማንም የለም። አላህ ምን ይላል? ሊላሂ ልዋሒድ ልቀሃር። ስለዚህ ዛሬ ንጉስ ነኝ ሀያል ነኝ ምናምን የሚለው ሁሉ እስኪያዝ ድረስ ነው ማለት ነው። ከተያዘ በኋላ ምንም ቢፍጨረጨር ምንም የሚያመጣው ነገር የለም ማለት ነው። نعم ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሶስት ሱራዎች قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ሁል ጊዜ ከመተኛታቸው በፊት አልጋቸው ላይ ሲሆኑ መኝታቸው ላይ ሲሆኑ እጃቸውን አንድ ላይ አድርገው ዱዓ እንደሚያደርግ ሰው አንድ ላይ ይሰበስቡና እነዚህን ሶስት ሱራዎች ቀርተው ይተፋፉና እጃቸው የደረሰበትን የሰውነት አካል ሁሉ ያብሳሉ ከመተኛታቸው በፊት። ይሄን ማድረጉ በጣም ወሳኝ ነው ማለት ነው። እንዲሁም እነዚህን ሶስት ሱራዎች ከየሰላቱ በኋላ መቅራት፣ እንደዚሁም እነዚህን ሶስት ሱራዎች ከመግሪብ በኋላ ሶስት ሶስት ጊዜ፣ ከፈጅር በኋላ ሶስት ሶስት ጊዜ መቅራት ከሱና ነው። ለዚህ ወስዋስ አልኸናስ እና ከማንኛውም ተንኮል የምንጠበቀው በእንደዚህ አይነት መልኩ ነው ማለት ነው። ሕርዝ አንገቱ ላይ ቢያንጠለጥል ከምንም አይጠብቀውም። ሕርዙ ማን ያመጣው? ራሱ ወረቀት ከፍተህ ብታየው ጭረት ብቻ ነው፣ ሌላ ምንም የለውም። ይቻላል ማን የከለከለው እያለ ይፎክራል እያንዳንዱ። ይህን እስቲ ማን ነው ከሰሓባዎች ሕርዝ ያሰራለን? እንዲያውም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አንዱን ሰሓቢ እጁ ላይ የሆነ ነገር አስሮ አዩት።
ምን ሆነ ነው አሉት። من الواهنة አላቸው። ዋሂና የሚባል የሚያዳክም የሆነ አንድ በሽታ አለ፣ እሱን ለመከላከል ነው ያደረግኩታል። የአላህ መልእክተኛ ሆና انزعها فإنها لا تزيدك إلا وهنا፣ በል አውልቀት አለው። አሁን ይሄማ ጭራሽ ድካምን እንጂ ምንም የሚጨምርልህ ነገር የለም አለ። لا يزيدك إلا وهنا። እንዲሁም ምን አሉ? فإنك لو مت وهي عليك ما أفلحت أبدا፣ እንደዛች ነገር ላይ ላይ ያለች ብትሞት ኖሮ ፈላህም አትወጣም ነበር አሉት ነቢ ስ ዛሬ ለልጅህ አይንናስ ለምናምን እየተባለ አንዴ አንገት ላይ፣ አንዴ ብብት ስር፣ አንዴ ወገብ ላይ እሰር ይለዋል። ታንጠለጥሏለህ፣ አንተ ትሄዳለህ። በቃ من تعلق تميمة فقد أشرك። አንድ ሰው መከላከያ ብሎ ሕርዝን የሚያንጠለጥል ከሆነ በአላህ ላይ አጋርቷል አሉ ነቢ ስ ሰለም። ስለዚህ ለበሽታ ለምናምን ለመከላከያ የሚባል ነገር የለም። ከዛ ልንጠነቀቅ ይገባል። ይሄንን የሚገፋፉ ደግሞ ለዚህ የሚጎተጉቱ ደግሞ የጅን ሸይጣኖች አሉ፣ የሰው ሸይጣኖች አሉ። ከነሱም በአላህ ተጠበቅ። አላህ እንዳለው شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። የሰው ጅንና የሸይጣን ጅኖች አሉ። አንዳቸው ለአንዳቸው ወሬ ያቀባብላሉ አለ። የሸይጣኑ ጅን መስራት የማይችለውን ለሰው ጅን ይመክረዋል። ሂድና እንደዚህ አርግ፣ እንዲያርግ፣ እንዲያርግ ብሎ ይመክረዋል። ያ ሰውዬ ይሄድና ይህንን ሰውዬ ጎትኩቶ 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 ገደል ይከተዋል ማለት ነው። አላህ ስብሓነሁ ወተዓላ ከሸይጣንም ከሁሉም ተንኮል ይጠብቀን። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን።